እያደገ ከመጣው የሕዝብ ቁጥር ጋር የሚጣጣም ጥራት ያለው የመጠጥ ውሃ ተቋማት ግንባታ መስፋፋት የመንግስት የትኩረት አቅጣጫ መሆኑን ያመላከቱት የደቡብ ኢትዮጵያ ክልል ማዕድንና ኤነርጂ ቢሮ ኃላፊ ኢንጂነር አክሊሉ አዳኝ፣ ቢሮው ከባለድርሻዎች ጋር በቅንጅት የውሃ ተቋማት ዘላቂ እንዲሆኑ የሚያስችሉ የውሃ ተቋማት ጥናትና ዲዛይን ስታንዳርድ ማኑዋል ማዘጋጀቱን ተናግረዋል።
ጥራት ያለ ውሃ ተቋምን ለመገንባት ደግሞ ጥራት ያለ ዲዛይን ይፈልጋል። ጥራት ያለ ዲዛይን መስራት የተለያዩ advantage ኦች አሉት። አንደኛው የምንገነባው ተቋም ዘላቂ አገልግሎት ወይም ለታሰበለት ዓመት አገልግሎት እንዲሰጥ ያደርጋል። እሱም ብቻ ሳይሆን ጥራት ያለ ዲዛይን ስንሰራ ይሄ ዲዛይን በሚመለከታቸው አካላት evaluate እየተደረገ በአበዳሪዎች ዘንድ ተቀባይነትን ያገኛል። ስለዚህ ጥራት ያለ ዲዛይን የመስራት ጉዳይ የተቋሙን ዘላቂ ከማድረግ አኳያ እንዳውም ፈንድ ከማፈላለግ አኳያ ከፍተኛ ድርሻ ይኖረዋል።
የዲዛይን ዶክመንቱ አዘጋጅ ባለድርሻ የሆኑት የአርሲቢዲአይ ስራ አስኪያጅ ኢንጂነር አካሉ ካሳና የአሃዱ አማካሪ መሐንዲሶች ኃላፊነቱ የተወሰነ የግል ማህበር ዋና ስራ አስኪያጅ ኢንጂነር ብርሃኑ ዘመቻ ዝግጅቱ ዓለም አቀፍ ተሞክሮን ያገናዘበ ለሁሉም ማጣቀሻ መነሻ የሚሆን ስታንዳርድ ሰነድ ነው ብለዋል። የቢሮ ምክትል ኃላፊና የዲዛይንና አስተዳደር ዘርፍ ኃላፊ አቶ ተስፋውን ታዲዮስና በቢሮ የመጠጥ ውሃ ጥናትና ዲዛይን ዳይሬክቶሬት ዳይሬክተር አቶ ሽብሩ ጃምቦ የዲዛይን ዶክመንቱ የተለያዩ ሀገራት ተሞክሮችን በማካተት በባለድርሻዎች ተሳትፎ የዳበረ ዘላቂ ፋይዳ ያለው ነው ብለዋል።
በየጊዜው በተለያዩ አካላት design document ኦች ይዘጋጃሉ። ግን ወደ መሬት ከማውረድ አንጻር በጣም ችግሮች አሉ። ያን መፍታት መቅረፍ በሚያስችል ሁኔታ ገዢ ይሆናል የሚል ክልላዊ የሆነ ከሀገራዊ የተወሰደ እና ሰፊ ተሞክሮ ሊሆን የሚችል design document ወይ guideline document አዘጋጅተናል።
አሁን ጅማሮ ላይ ነው። ነገ ከነገ ወዲያ ተጠናቆ ልክ document ኡ እንደተጠናቀቀ ለዞኖች እናወርድና implement እንዲደረግ እናደርጋለን።
ከተሳታፊዎች መካከል አንዳንዶቹ እንደተናገሩት ቢሮው ድጋፋዊ ክትትል፣ የውሃ ተቋማት በራሳቸው ገቢ ባለሙያዎችን በመቅጠር ዘላቂ አገልግሎት እየሰጡ እንደሚገኙ ተናግረው ተሞክሮው እንዲሰፋ የልምድ ልውውጥ መድረኮች ተጠናክረው እንዲቀጥሉ ጠይቀዋል። ዶክመንቱን የውሃ ተቋማት የግንባታ ስራ እንደሚያቀላጥፍና ወጪና ጊዜ እንደሚቆጥብ አመላክተው አተገባበሩን ለማሳለጥ ዶክመንቱ ተደራሽ እንዲሆን ከማድረግ በተጓዳኝ ለባለድርሻዎች ስልጠና እንዲሰጥም ጠይቀዋል።